ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዚህ ቻናል በፋሽን፣ ወረት፣ beauty፣ ውበት፣ lifestyle፣ የኑሮ ዘዴ እንዲሁም DIYs፣ do it yourself ወይም ቤታችሁ ውስጥ በቀላሉ ልናዘጋጃቸው የምንችላቸውን ነገሮች ወደ እናንተ አደርሳለሁ። በተጨማሪም የተለያዩ የወደድኳቸው፣ የተቆጨውባቸው፣ በተለይ አይቼ ሀገር ቤት እያለሁ ባወቅኩት ኑሮ ወይም የሀገሬ ሰው ቢያውቀው ኑሮ ብዬ የተቆጨውባቸውና አይቼ የወደድኳቸው ሊጠቅሙ ይችላሉ ብዬ ያሰብኳቸውን ነገሮች በሙሉ ወደ እናንተ የማደርስበት ቻናል ነው። አዲስ ከሆናችሁ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ። ይሄ ቪዲዮ እንደዘገየ ይገባኛል። ቻናሌን የከፈትኩ ሰሞን ነበረ ማስተዋወቅ በደንብ ራሴን ከፈልግ የነበረው፣ ግን በተለያዩ ምክንያቶች ዘግይቻለሁ። ይቅርታ ይደረግልኝ። ግን ቢሆንም እስካሁን ድረስ ባለኝ ቆይታ በተቻለ አቅም ስለ ራሴ እንድታውቁ እያደረግኳችሁ ነው የቆየሁትኝ። ስለዚህ አብዛኞቻችሁ already ታውቃላችሁ ብዬ ተስፋ አድርጋለሁ። ፈቲያ እባላለሁ። የሁለት ልጆች እናትና ባለትዳር ነኝ። የምኖረው ጀርመን ሀገር ነው። ተወልጄ ያደግኩት ሽሮ ሜዳ አካባቢ ነው። አዲስ አበባ ሽሮ ሜዳ አካባቢ ነው። የመጀመሪያ ደረጃ ትምህርቴን የተማርኩት እዚያው ሽሮ ሜዳ እንጦጦ አምባ የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርቴን የተማርኩትኝ የካቲት 12 ወይም እቴጌ መነን የሚባለው ማለት ነው ነው ሁለተኛ ደረጃ ትምህርቴን የተማርኩት። ከዛ በኋላ ቴክኒክና ሙያ ገብቼ በፋሽን ቅድ፣ በልብስ ቅድ ሰልጥኛለሁ። ከዛ በኋላ የ fashion designer ሆኜ ለ9 ዓመታት ኢትዮጵያ ውስጥ እንግዲህ አዲስ አበባ ሽሮ ሜዳ አካባቢ እና 22 አካባቢ ስሰራ ቆይቻለሁ ማለት ነው። ከዛ በኋላ ደግሞ ወደ ላይን ኢትዮጵያ የቱሪዝም ኮሌጅ ገብቼ በ tour operation እንደዚሁ graduate አድርጌያለሁኝ። Fashion designer ከመሆኔ በተጨማሪ ደግሞ modeling ሰራ ነበረ። በ modeling ለበርካታ ዓመታት ተሳትፌያለሁኝ። እንደዚሁም የቁንጅና ውድድሮች ላይ እሳተፍ ነበረ። ብዙ ሰዎች comment ላይ አልፎ አልፎ እየመጣችሁ ጣል የምታደርጉ ሰዎች አላችሁ። Yeah፣ ሞዴል ነበርኩኝ ነሽ ወይ ብላችሁ የምትጠይቁኝ ሰዎች አላችሁ። አዎ ነበርኩኝ፣ አሁን ግን አይደለሁኝም። Modeling አቁሜ ነበር። ሞዴል ነበርኩኝ። የተለያዩ የቁንጅና ውድድሮች ላይ ተሳትፌያለሁኝ። በጣም ቆንጆ ቆንጆ title ኦች ተሰጥተውኛል። ጥሩ ጥሩ title ኦች ተሰጥተውኛል። Almost ከአሸናፊዎች ተርታ ነበርኩ። አብዛኛው crown አለኝ። Yeah፣ ይሄን ይመስላል የ modeling የቁንጅና ውድድር ህይወቴ። የ modeling ህይወቴ ደግሞ የተለያዩ የ fashion show ዎች ላይ ተሳትፌያለሁኝ ወይም የፋሽን ትርኢቶች ላይ፣ የአልባሳት ቅድ ትርኢቶች ማለት ነው፣ ላይ ተሳትፌያለሁኝ። ከኤግዚቢሽን ማዕከል እስከ ሸራተን በጣም በርካታ የፋሽን መድረኮች ላይ ተሳትፌያለሁኝ። የ fashion show ወይም የ modeling ህይወቴ ይህንን ይመስል ነበረ። የልብስ ቅድ ሙያዬን ስንመጣ፣ የ fashion designer ነቱ ሙያዬን ደግሞ ወደሱ ስንመጣ ለ9 ዓመታት እንደነገርኳችሁ ለ9 ዓመታት የ fashion designer ነበርኩኝ። የተለያዩ ቦታዎች ላይ አልባሳቶቼን አቅርቤያለሁኝ፣ የራሴን ስራዎች ማለት ነው። እንደዚሁም የተለያዩ ሀገራት ደንበኞች ነበሩኝ። እኔ actually ከ fashion designer ነት ባለፈ ትንሽ ወጣ ያለ ነበረ አሰራሬ። መጀመሪያ አካባቢ በተለይ በርካታ አልባሳት ወደ ማምረት ውስጥ ነው የነበርኩት። በአብዛኛው በ single ከመሸጥ ይልቅ ወደ ማምረት ውስጥ ሽሮ ሜዳ አካባቢ ሱቆች ነበሩኝ። በአብዛኛው ለሱቆች የሚገቡ አልባሳቶችን ነበረ የምሰራው፣ በ single ወይም ለአንድ ሰው ለክቶ ከመስራት ባለፈ ማለት ነው። እሱንም ሰራ ነበረ። በአብዛኛው እንደዛ ነበረ የምሰራው የመጀመሪያዎቹን አመታት በአብዛኛው። ከዛ በኋላ እሱን አቁሜ ከዛ ደግሞ 22 አካባቢ እንደዚሁ ለተወሰነ አመታት ሱቅ ከፍቼ ሰርቻለሁ ማለት ነው። ከዛ በኋላ ወደ ጀርመን መጣሁኝ። እንዴት ወደ ጀርመን መጣሽ? ጥሩ ጥያቄ ነው። ወደ ጀርመን የመጣሁትኝ በጋብቻ ነው። ከባለቤቴ ጋር ከተጋባሁም በኋላ የግድ እኔ ወደዚህ ወይ ደግሞ እሱ ወደ እኔ መምጣት ነበረበት። ስለዚህ እኔ ወደዚህ መምጣት ነበረብኝ እና ወደዚህ መጣሁ ማለት ነው። ወደ ጀርመን መጣሁ ማለት ነው። ሁለት ልጆች አሉኝ፣ የ3 ዓመት እና የ8 ወር። ትልቁ ራፋኤል ይባላል። Already ብዙዎቻችሁ ታውቁታላችሁ። ትንሿ ደግሞ ሶፊያ ትባላለች። ከእርግዝናዬ ጀምሮ ታውቋታላችሁ already ሶፊያ። ከሞላ ጎደል ይሄንን ይመስላል የኔ ህይወት ወይንም ደግሞ በአጠቃላይ ማንነቴ። የፖለቲካ አቋምሽ ካላችሁኝ የፖለቲካ አቋሜ ሰዎች ነፃ መሆን አለባቸው፣ ልክ እንደ ወፍ የፈለጉበት መብረር፣ የፈለጉትን መናገር፣ ሌላውን እስካልጎዳ ድረስ ማለት ነው ብዬ አምናለሁ እንጂ የፖለቲካ ድርጅት አባል ወይም ደግሞ እንትን ግን አይደለሁም። ቲፎዞ ወይም ደግሞ ደጋፊ ወይም የሆነ ድርጅት fan አይደለሁኝም። ዘር ከጠየቃችሁኝ ዘር ለገበሬ ነው። ሃይማኖት ካላችሁኝ እዚህ ቻናል ላይ ሃይማኖት አልሰብክም። ስለዚህ ስለ ሃይማኖቴ አልናገርም ማለት ነው። ምክንያቱም እነዚህ ሶስቱ ነገሮች ሰዎች ያለ እነሱ መኖር የማይችላቸው ነገሮች ናቸው። ሃይማኖት፣ ዘርና ፖለቲካ ማለቴ ነው። እነዚህ ሶስቱ ነገሮች ሰዎችን ወደ ግጭት ለመውሰድ በጣም ቀላልና ምቹ ነገሮች ናቸው እና ሰዎች ደግሞ በተፈጥሯችን ልዩነቶቻችን ላይ እናተኩራለን እና ስለዚህ እኔ የፖለቲካ እውቀት የለኝም፣ ያን ያህልም ደግሞ እንትን አይደለሁኝም። ከራሴ ለራሴ ከምፈልገው ባለፈ ለሰዎች እስከ ማውራት የሚያደርስ የፖለቲካ እውቀት የለኝም። ስለዚህ ስለ ፖለቲካ አላወራም። ዘር ዘር ለገበሬ ነው። ሁሉም ሰው ለእኔ ለውጥ የለውም። ትዳሬም biracial ነው ወይም ደግሞ የሁለት ዓለም ሰዎች ነን በትዳሬም ብታዩኝ። ስለዚህ ዘር ለእኔ ቦታ የለውም ማለት ነው። ሃይማኖት ካላችሁ ሃይማኖት እዚህ ጋር ልሰብክ አልመጣሁኝም። የራሴ ሃይማኖት አለኝ። Of course በጣም የምወደው የምኮራበት ሃይማኖት አለኝ። ማውራት ባለብኝ ቦታ፣ ስለ ሃይማኖት መናገር ባለብኝ ቦታ እና ደግሞ አስፈላጊ ነው ብዬ ባመንኩበት ቦታ ሽንጤን ገትሬ የምከራከርለት ሃይማኖት አለኝ። ማንም ሊነቀንቀው የማይችል ሰው፣ ያ ደግሞ የኔና የኔ ብቻ ነው። እዚህ ውስጥ የሚኖር ነገር ነው እና ለእናንተ share ማድረግ አልፈልግም። ይቅርታ፣ በጣም ይቅርታ አድርጉልኝ። ምክንያቱም እንደነገርኳችሁ ይሄ እኔ ሃይማኖት ላስተምር አልመጣሁኝም። Plus እነዚህ ሶስቱ ርዕሶች በጣም sensitive ናቸው። ሰዎችን ወደ ግጭት ለመውሰድ ቀላል ናቸው እና እኛን እዚህ ያሰባሰበን እዚህ ዩቲዩብ ላይ ቻናል ስከፍት እናንተ እኔን ልታዩ የምትመጡት አማርኛ ስለምናገር ነው። ወይ ጀርመንኛ ወይ እንግሊዝኛ ብናገር በእርግጠኝነት አትሰሙኝም፣ አትከተሉኝም፣ አብዛኞቻችሁ አትከተሉኝም። ወይም ደግሞ አማርኛ የሚያግባባን ብሔራዊ ቋንቋችን ነው፣ ብዙዎችን ቢያንስ የሚሰሙት ብዬ ስለማምን ነው አማርኛ ያልኩት። So ኢትዮጵያውያን ናችሁ፣ አማርኛ ይገባችኋል፣ ቢያንስ ትረዳላችሁ። መናገር ማይችሉም ሰዎች ስላሉ ብዬ ነው የሚከብዳቸው። ስለዚህ የሚያስማማን ነገር ስለሆነ የሚያስማማንን ነገር ኢትዮጵያዊ ባትሆንም ኤርትራውያን ወንድም እህቶችን ይጨምራል። በነገራችን ላይ አማርኛ መስማት የሚችል ሱዳናዊም ቢሆን ጀርመናዊም ካለ አማርኛ መስማት የሚችል ሰው በሙሉ ይህንን ቻናል መከተል ይችላል። አማርኛ ቻናል ባይሰሙም የሚከተሉኝ ሰዎች እንዳሉ አውቃለሁ። በ subtitle ይቅርታ አድርጉልኝ። ለማለት የፈለግኩት የሚያስማማን ሰው መሆናችን ነው። እዚህ ጋር ያስማማንና ያገናኘን እና ይዣቸው የምመጣቸው ነጥቦች እና እነዛን ነገሮች ላይ ማተኮር ያለብን ይመስለኛል ከይቅርታ ጋር። እኔ መልስ የማልሰጥበት ምክንያት፣ እንደዚህ አይነት sensitive የሆኑ ጥያቄዎች ስትጠይቁኝ መልስ የማልሰጥበት ምክንያት አንደኛ እንደነገርኳችሁ ይሄ ነው። ሁለተኛ አንዳንድ ባለጌ ሰዎች አሉ አይደል? ለባለጌ እውቅና መስጠት አያስፈልግም። ስለዚህ ይህንን ይመስላል። ስለዚህ እነዚህን ሶስት sensitive ርዕሶች አልነካም። ከዛ በተረፈ ግን የኔ ቻናል ምንም አይነት ገደብ የለውም። መልካም ስሜቶችን፣ positive vibe ያላቸው ነገሮችን ብቻ ነው ወደዚህ ቻናል ይዤ መምጣት የምፈልገው። ይህንን ይመስላል። ከሞላ ጎደል ይህንን እመስላለሁ። የተደበቀ ነገር የለኝም። ብዙዎቻችሁ ታውቃላችሁ። ከነዚህ ነገሮች ውጪ ምንም የተደበቀ ነገር የለም። በተጨማሪም የግል ሕይወቴን በተወሰነ መልኩ መጠበቅ ይኖርብኛል። ሁላችንም የግል ሕይወት አለን እና እነዛን ነገሮች መጠበቅ ይኖርብናል እና እኔም እነዛን ነገሮች እጠብቃለሁኝ። ትዳሬ የግል ሕይወቴ ነው፣ ልጆቼ እና መሰል ነገሮች ማሳየት እስካለብኝ ድረስ፣ እኔ እስካመንኩበት ድረስ አሳያለሁ። ከዛ ባለፈ ግን የግል ሕይወቴን እጠብቃለሁ ማለት ነው፣ privacy ን ማለት ነው። ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። እንግዲህ ማንነቴን አለመውደድም መብታችሁ ነው። እኔ ይሄ ነኝ። ይሄንን ልትቀይሩት የምትችሉት ነገር አይደለም። እኔ ይሄ ነኝ፣ ዛሬ እኔ ይሄ ነኝ ብዬ ነው ልነግራችሁ ላሳያችሁ ነው የመጣሁት። ማን እንደሆንኩኝ ለማስተዋወቅ ነው የመጣሁት ዛሬ። ስለዚህ ይሄንን እመስላለሁ ማለት ነው። እኔ ስታይ ባጭሩ ለምን እንደዚህ ሆንሽ ብሎ ጥያቄ የሚነሳ አይመስለኝም። እኔ እንደዚህ ነኝ በቃ።
ግን መጠየቅ የምትፈልጓቸው ጥያቄዎች ካሉ መጠየቅ ትችላላችሁ። ከግል ህይወቴ እና አይነኩም ካልኳችሁ sensible ወይም sensitive ርዕሶች ውጪ ማለት ነው። ምንም አይነት ጥያቄ መጠየቅ ትችላላችሁ። ከታች ጻፉልኝ። ሌላ ቪዲዮ ሰራለሁ። መጠየቅ የምትፈልጉት ማንኛውንም ጥያቄ ከነዚህ ውጪ እመልስላችኋለሁ። አውቃለሁ ሁላችሁንም የሚያስደስት ነገር መስራት እንደማልችል፣ እሞክራለሁ በተቻለኝ አቅም ሁሉን የሚያካተተ ነገር ለመስራት፣ ግን ሁሌም ሁሉን ያካተተ ነገር አይሆንም። የግድ እኔ 10,000 20,000 ሰው ብቻ click የሚያደርገው ቪዲዮ አይደለም መስራት የምፈልገው። እኔ መስራት የምፈልገው አንድም ሰው ቢሆን አይቶት ግን የሚጠቀምበት እንዲሆን የምፈልገው። እና አንዳንድ ጊዜ የምሰራቸው ቪዲዮዎች ምን ያደርጋል ይሄን የማያውቅ ሰው አለ ይላል። የማያውቁ ሰዎች ሁሌም ይኖራሉ። ሁሌም እዚህ ምድር ላይ የማያውቅ ሰው አለ እና ያወቅነው ማሳወቅ ምንም ክፋት የለውም፣ የሚጎዳም ነገር አይደለም። እና በተቻለኝ አቅም ይጠቅማል ብዬ ያሰብኩትን ነገር ሁሉ ወደ እናንተ ለማድረስ እሞክራለሁ። Understand ደግሞ አድርጉኝ እናንተ። አንዳንድ ቪዲዮዎች እናንተ ማይጠቅማችሁ ነገር ከሆነ just ተዉትና ignore አድርጋችሁት ሌሎች የሚጠቅማችሁን ደግሞ እዩ። ከምሰራቸው ቪዲዮዎች መቼም አንድ ሁለት ነገር እንኳን አታጡም የሚጠቅማችሁ። እና እንደዚህ ይህንን ለማለት ነው። ተጨማሪ የተለያዩ ማህበራዊ ድረገጾችን እጠቀማለሁኝ እንደ ፌስቡክ፣ ኢንስታግራም፣ ትዊተር፣ ስናፕቻት የመሳሰሉትን ማለት ነው። በተለይ ፌስቡክ እና ኢንስታግራምን ብትከተሉኝ በጣም ደስ ይለኛል። Yeah፣ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ወዳችኋለሁ። በጣም ነው የማመሰግነው ለምትሰጡኝ ድጋፍ፣ አስተያየት፣ ምክር እና ማበረታቻ። የእውነቴን ነው። በጣም ነው የማመሰግነው። እወዳችኋለሁ። እናንተ የምታዩኝ እኔ ማላያችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።